ዕዳ አለብን። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉ ዕዳ አለብን። ለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ሮሜ ምዕራፍ 1 ከቁጥር 14 እስከ 16። ዕዳ በእኛ ቋንቋ አጠቃቀም ያልተከፈለ ገንዘብ፣ ያልተሰራ ስራ፣ የተሸከምነው ነገር ማለት ነው። አንድ ሰው ዕዳ አለብኝ ካለ ያልከፈለው ገንዘብ አለ ማለት ነው። እርሱ ወይም እርሷ ዕዳዬ ነው ወይም ዕዳዬ ነች ካልን ልንሸከመው የሚገባ የተሰጠን ሸክም ወይም ኃላፊነት አለ ማለት ነው። ለጳውሎስ ዕዳው ወንጌልን መስበክ ነበር። ወንጌልን ለግሪክ ሰዎችና ላልተማሩ ደግሞም ለጥበበኞች የመስበክ ኃላፊነት አለብኝ ብሎ የተነሳ ሰው ነበር። ወንጌል ለአንድ ቡድን ብቻ የሚሰበክ አለመሆኑንም እያመላከተን ነው። አንዳንድ ሰዎች አፍ አውጥተው ወንጌል በአፍሪካ የተስፋፋው የሰው ድህነት ወንጌል ለመስማት ጆሮ ስለሰጠው፣ ደግሞ ወንጌል በአውሮፓ እየደበዘዘ የሄደው ሕዝቡ በእውቀትና በሀብት ስለበለጸገ ለወንጌል የሚሰጠው ስፍራ በልቡ ስለሌለ ነው ይላሉ። ጳውሎስ ጥበበኛና ሀብታም ነን ብለው ለሚራቀቁ ደግሞም ትምህርት ለሌላቸው ለድሆች፣ ለሁሉም ወንጌል መድኃኒት ነው። ስለዚህ ለሁሉም የመስበክ ሸክም በጫንቃዬ ላይ ነው እያለ ነው። ወረድ ብሎ በወንጌል አላፍርምና ይላል። በጥበበኞች መሃል ወንጌልን ልሰብክ ስነሳ ቢያንቋሽሹኝም ቢያናንቁኝም ሞኝ ቢያደርጉኝም አንድ ነገር አውቃለሁ፣ የእግዚአብሔር ኃይል ለማዳን ነውና ተነስቼ እሰብካለሁ ነው የሚለው። ይሄ ዘመንን የሚያልፍና ዕለት ዕለት የሚታደስ የወንጌል ጥሪ ነው። በ21ኛው ክፍለ ዘመን የምንኖር አማኞች እኛም የወንጌል ዕዳ አለብን፣ ተሸክመነው የምንዞረው። ዛሬ እንውጣ። ለተማሩ፣ በከተማ ላሉ፣ ላልተማሩ፣ በገጠር ለሚኖሩ፣ ለሀብታሞች ደግሞም ለድሆች ወንጌልን እንናገር። ክርስቶስ ይወድሃል እንበል። ወንጌሉ ሁሉንም ያድናል። ጸሎት። ጌታ ሆይ፣ ለወንጌል ሥራ እንድነሳ ዕዳዬ ነው ብዬ ኃላፊነቴን እንድወጣ ዛሬ የሚያነቃውን መንፈስ ላክልኝ። አሜን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ለዚህ ጥሪ ያንቃን። ሁላችንም ለወንጌል ሥራ እንድንነሳ የእግዚአብሔር መንፈስ ያግዘን። በጌታ በኢየሱስ ክርስቶስ ስም ቀናችሁ በሰላሙ የተሞላ ይሁን። አሜን።